እኮ በይ ተናገሪ።
አልናገርም።
እርግጠኛ ነሽ? አሁን አይንሽን ሳውጣልሽ ትናገሪያለሽ።
እሺ እናገራለሁ።
በይ ተናገሪ።
እሺ እባካችሁ ቤተሰቦች፣ ይሄ ሰውዬ YouTube channel ከፍቷልና subscribe አድርጉለት።
ካላደረጉ ግን?
ያደርጉልሃል። እኔ እተማመንባቸዋለሁ።
ሰላም፣ እንዴት ናችሁ? ውድ የቻናላችን ተከታታዮች፣ በቅድሚያ ለቻናላችን አዲስ ከሆናችሁ subscribe በማድረግ ጀምሮ፣ በመቀጠል እንግዲህ የዋዳን ክፍል 67ን ይዘንላችሁ መጥተናል። ቪዲዮውን እስከ መጨረሻው ተከታተሉት። እንግዲህ የዋዳን ክፍል 67 እንግዲህ እንደምታያት ሂሩት እንግዲህ አበጀችን መጠቀሚያ አድርጋታለች። አበጀች እንግዲህ ሂሩት ደህና ሰው እንደሆነች ምናምን አሳምናታለች። በክፍል 66 አይታችሁት ከሆነ እንግዲህ ከውጭ ስትወጣ ጠብቃ ሂሩት በደንብ አሳምናታለች። ጥሩ ሰው እንደሆነች፣ እነ የዋዳን እንደሚበድሏት እሷ ግን ደህና ሰው እንደሆነች አድርጋ አበጀችን ሞልታታለች። እንግዲህ አበጀች እንግዲህ ከቤቱና የእሷ ተላላኪ ሆና እነ የዋዳንንና መሀሌትን ደግሞ እንደገና ሁለተኛ ፈተና ትሆንባቸዋለች ማለት ነው። እነሱ ተከታትለው እስኪነቁባት፣ እነሱ ተከታትለው ካልነቁባት በስተቀር አበጀች በጣም የዋህ ስለሆነች፣ ያው የገጠር ሰው ሁሉንም በቅንነት ስለሚቀበል፣ ሂሩትን ደግሞ የዋዳን በባለፈው ደፍታ ልጥላትም ስለነበረች ከየዋዳን ችግር እንዳለ ነው የምትረዳ አበጀች። እንግዲህ ያ ማለት ሂሩትንም ታዝንላታለች። ያው እንደዚህ ልጥላት ነበር ምናምን ብላ ነው የምትረዳ። የበፊት ክፋቷን አታውቅም ማለት ነው አበጀች። ስለዚህ አሁን የሂሩት መጠቀሚያ እየሆነችባቸው ነው። ውስጥ ሆና ደግሞ እንግዲህ የእሷ መጠቀሚያ ከሆነች ብዙ ነገር አታላ ልታስወጣ ትችላለች። ብዙ ነገር ፋይሎችን ምናምን ልትሰርቅ ትችላለች። በእሷ በኩል ልጇም አለች። ልጇንም ስለምታገናኛት ልጅቱ አሁን ኃይለኛ ተንኮል በነ ዋዳና በነ መሀሌት ይሰራሉ ከእናቷ ጋር ሆነው፣ ያው በህግ እስክትያዝ ድረስ ሂሩት። እንግዲህ ሌላኛው እንግዲህ ሳሚ ነው። ሳሚ በትናንትና በክፍል 66 አይታችሁ ከሆነ እንግዲህ ከባለፈው ስሜቱ የተሻለ ስሜት አለው። ምክንያቱም እናቱ ሆን ብላ ህይወቷን ለመምራት ወይም ሌላ ትዳር ለመያዝ እሷን እንደጠላችው ነበር ውስጡን ጎድቶት የነበር። አሁን ግን ለእሱን ለማሳደግ ስትል ወንጀለኛ ወይም ወንጀል ነክ የሆነ ስራዎችን እየሰራች እንደነበር ጠርጥሯል። ምክንያቱም ጓደኛው አይታችሁት ከሆነች አግኝታ ስታወራው ጓደኛዋ ሂሩት ናትና ሂሩት ደግሞ በከፍተኛ ወንጀል የምትጠረጠር ናት። ስለዚህ ከእሷ ጋር የምትሰራ ከሆነ፣ ከእሷ ጋር ያው አብሮ በህግ የሚፈለጉ ሆኖ ከሆነ አንተን ለማዳን ነው ከዛ ብላ ያላወቀውን ነገር አሳውቀዋለች። በዚህም የተነሳ በነገራችን ሳሚ አሁን ደስ ብሎታል። እናት ወንጀለኛ መሆኗ ሳይሆን ደስ ያለው ግን ወንጀለኛ ሆና እንደዛ ካለችው እሷን ለማዳን ራሷንም ደብቃ እሱንም ከዚህ ወንጀል ለማውጣት ነው ያደረገችው። ይህ ደግሞ የማንኛውም እናት ባህሪ ነው። ሰው ይሳሳታል። እንግዲህ ሲያጣ ብዙ ነገሮችን እንትን ይላል። ነገር ግን በዛ መሀል ደግሞ ስትገኝ፣ ወንጀለኛ ሆነ ስትገኝ ልጅህ፣ ቤተሰብህ፣ ማንም ሰው እንዲህ አይነት ቦታ እንዲገባባት አትፈልግም። በዛ ነው የቆረጠችበት። እሱ ግን አላወቀም ነበር። አሁን እንግዲህ በጓደኛው በኩል ይህን ነገር ያው አስረድተዋለች። እንግዲህ እሱ ይህን የገባው ይመስለኛል። ዝሮ ከዚህ በኋላ እናቱን ምን ያደርጋል አላቅም። በምን መንገድ ሊያግዛት ይችላል፣ ወይንም በምን መንገድ ሄዶ ሊጠይቃት ይችላል? አብረን የምናየው ይሆናል። ሌላው ደግሞ እንግዲህ ሂሩትና ሀያት የሳሚ እናት እስከ መቼ ነው እንደዚህ ተደብቀው ምንስ ለማድረግ ነው የኔ ቢጤ መስለው የሚሽለኮለኩ ካላችሁ እንግዲህ አንደኛ ዕዳቸው በየዋዳን ቤቱም ድርጅቱም አስይዘው የተበደሩት ብር በየዋዳን ስም እንዲሆን ይፈልጋሉ። ሁለተኛ ደግሞ እነሱ ጋር አብሮ የሚሰራው የነበረው ልጅ፣ ብር ከነሱ ዕዳ ያለበት ልጅ ከየዋዳን አግቶም ይሁን ምን ገንዘብ እንዳለ ስለሚያውቅ ከእሷ እስከሚቀበል ነው። ሁለተኛ ነገር ደግሞ ድርጅቱን ቤቱን በየዋዳን ስም ከሆነ ለዛ ወንጀል ስራ ብርም የተበደረችበት በቤቱም ይሁን በድርጅቱም የዋዳን ናት እንዲባል እስኪያደርጉ ነው። ድርጅቱና ቤቱ በየዋዳን ስም ከሆነ እንግዲህ የዕዳው ባለቤት እሷ ትሆናለች። ያን እስኪያደርጉ ነው እንግዲህ እኔ ቢጤ መስለው የሚሽለኮለኩ። ይሳካላቸዋል አይሳካላቸውም አብረን የምናይ ይሆናል። እንግዲህ የዋዳን ድርጅቱንም ይሁን ቤቱን በራሷ ለማዞር ብዙ ነገር እየጣረች ነው። ለዛም ነው የገቡበት። ቤቱ ጋር ያሉ አሁን እሷ እያስተካከለች ነው በስሟ ለማድረግ፣ በዕዳ የተያዘውን ቤት ለማስመለስ ምናምን እየጣረች ነው። እንግዲህ የዋዳን ይህን ነገር ያው በጥበብ እንደምትወጣው ምንም ጥርጥር የለውም። ግን የእነ ሂሩት ሀሳብ እንግዲህ የእነሱ የተበደሩትን ሁሉን ነገር በእሷ ስም ከሆነ በኋላ ቤቱም እሷ ባለዕዳ ናት፣ የዚህ ወንጀል ባለቤት እሷ ናት ተብላ የዋዳን እንድትያዝ ነው ጥረት የሚያደርጉ። ይህን ደግሞ የኔ ቢጤ መስላ ከየዋዳን ጋርም ከአበጀሽ ጋርም በመገናኘት ከቤት ውስጥ ያሉትን ሰነዶች በመስረቅ ብዙ ነገሮች ወይ ወረቀትም በስህተት በሰው እንትን ብላ በማስፈረም ብዙ ስህተቶችን ልትሰራ ትችላለች። በተለይ አበጀች ምንም በማታውቀው ነገር ስለምጠልፋት ብዙ ነገሮችን ልታሳስታቸው ትችላለች እነ የዋዳና ማህሌትን። ግን እነ የዋዳና ማህሌት እንግዲህ እንደዚህ ቀደሙት ይቋቋሙታል ወይስ በእነሱ ዕዳ ይዘፈቃሉ? አብረን በቀጣይ ቪዲዮ የምናየው ይሆናል። እንግዲህ እኛ ይዘንላችሁ የመጣው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ተባበሩን። ካልተመቻችሁ ደግሞ አስተያየታችሁን አስቀምጡ። ስለምትከታተሉን እጅግ እናመሰግናለን።
እኛም መርጣችሁና ወዳችሁ ስለምትከታተሉ ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ግን ደግሞ subscribe በማድረግ ተባበሩን። በጣም ነው የምወዳችሁ።